በወር ደሞዝ እየተሯሯጠ የኮሚሽን ስራ እየሰራ፣ ትንሽ ሱቅ እየከፈተ፣ የቤት ኪራይ ለመክፈት እየታገለ፣ ትምህርት ቤት ለመክፈል እየታገለ የኖረ ባልሽ ይሄንማ ቤት ሲገባ እግሩን እጠቢው። አንቺ ነሽ ትልቅ ባል ያለሽ። ከዚህ የበለጠም ዱንያ ላይ ትልቅ ሰው እኮ የለም። ሐላሉን እየከሰበ ዳቦ ይዞ የሚመጣ ባል፣ ሐላሉን እየከሰበ ዳቦ ይዞ የሚመጣ አባት፣ ሐላሉን እየከሰበ ቤተሰቦቹን የሚመራ ወንድሜ፣ አንተ ትልቅ ሰው ነህ። ትንሽ ሆንክ እንዳይመስልህ። ተሯሩጬ ተሯሯጥ አብሽር።
Thank you ኡስታዙ ለባልና ሚስቶች ጥሩ ምክር አስተላልፏል። ምክሩ ያው ላገቡ ባሎች ምን ማድረግ እንዳለባቸው፣ ሚስቶች ደግሞ እንዴት ባሎቻቸው ማመስገን እንዳለባቸው ነው። ነገር ግን ይህን አስተምሮ ኡስታዙን ከየት አመጣኸው? ከቁርአን ነው ወይንስ ከመጽሐፍ ቅዱስ? ከሐዲስ ነው ወይንስ ከኛ ከመጽሐፍቶ ከቤተ ክርስቲያን መጽሐፍቶች ናቸው? ከየት ነው ያመጣኸው? ማንን መሰረት አድርገህ ነው ብለን ብንጠይቀው የሚለው ምንድን ነው? እሱ አንድና አንድ ከሐዲስ ወይንም ከቁርአን የነቢዩን ፈለግ ተከትዬ ነው፣ የነቢዩን አስተምሮ ተከትዬ ነው ይላል። ይህንን የምትል ከሆነ ግን ሐዋርያው ቅዱስ ጳውሎስ እንደዚህ ይልሃል። በሁለተኛ ሮሜ ምዕራፍ 2 ቁጥር 21 ላይ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? እያለ ይጠይቃል ሐዋርያው ቅዱስ ጳውሎስ። ስለዚህ ነቢይህ እንደዚህ አታድርጉ፣ እንደዚህ አድርጉ፣ እንደዚህ በሉ ብሎ አስተምሯል የምትለን ከሆነ ነቢይህን challenge እናደርገዋለን። አሁን ነቢይህ መልካም ባል ነው አይደለም የሚለውን ማለት ነው። ለምሳሌ አንተ ያልከው ሁሉ እንደዚህ አሟልቶ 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 የሚመጣ ባል እንደ ንጉሥ ሴቶች ሊንከባከቡት፣ ሊያመሰግኑት፣ ሊመርቁት እንደሚገባ ተናግረሃል። አዎ መልካም። በተቃራኒው ደግሞ ሚስቴ እድሜዋ ሄደ ብሎ ሰውነቷ ገዘፈ፣ ወፈረች፣ ስለዚህ ከእሷ ጋር ማደር ትቶ ሌላ ጋር ሚያድረስ ፊት ሚነሳት ባልስ እድሜዋ ሲሄድ 60 70 ዓመት ወይንም ደግሞ 50 ዓመት 40 ዓመት ከፍ ስትል አቦ በቃ እያረጀች ነው ብሎ ፊት ሚነሳ ባልስ በአንተ አስተሳሰብ ምን አይነት ባል ነው? መልካም ባል ነውን? እሷ ጋር ማደር የሚያቆም፣ ፊት ሚነሳት ሰውነቷ ስለጨመረ እድሜዋ ስለገፋ፣ ይሄን ነብይህ ነው ያደረገው። ሳውዳን እንደዚህ ነው ያደረገው። በሱራ 4 አያ 128 ወይም የሴቶች ምዕራፍ ወይም ሱራ አልኒሳ አያ 128 ላይ ነብይህ ሳውዳ ወፍራም በመሆኗ እድሜዋ ከፍ በማለቱ ፊት ነሳት። ይህ የቁርአን ክፍል የወረደው በዛ ምክንያት ነው። እሷም ይህንን ስላወቀች ፊት ነሳት። እሷ ጋር ማደር አቆመ፣ ወደ አይሻ ጋር ሆነ። ከዛ አውጥቶ እንደ ዕቃ በረንዳ ሊጥላት መሆኑ ስታቅ ስምምነት ፈጠሩ። ምን አይነት ስምምነት? ጥሎሽ የጣለላትን ልሰጠው። ኢብን ከሲር ነው ያለው፣ እኔ አይደለሁም ያልኩት። ተፍሲር ኢብን ከሲር አያ 128ን የሴቶች ምዕራፍን የፈሰረውን check አድርገው። ጥሎሽ የሰጣትን ልትመልስ፣ ልብሶቿን ልትሰጥ፣ ሙሉ መብቷን ወይንም ግማሽ መብቷን አሳልፋ ለአይሻ ሰጠች። ከቤት ብቻ ላለመውጣት እንደ ዕቃ ቤት ውስጥ ሚስትም በቃ ይሄ ሚስት ነው ትሉታላችሁ እንግዲህ አስቡ። ቤት ውስጥ ትቀመጣለች፣ ከእሷ ጋር አይተኛም። Which means የሚያድረው ከማን ጋር ነው? ከአይሻ ጋር ነው። ጥሎሽ የሰጣትን ትሰጣለች፣ ትመልሳለች፣ ልብሶቿን ትሰጣለች። ነብይህ ነው ያደረገው። ይሄ ምርጥ ባል ነው። አንድን ጨምር፣ አንድን ጨምር። ሳፊያን እንዴት ነው ያገባት ነብይህ? ሳፊያን ደግሞ ያገባው በካይበር ጦርነት ላይ ሄዶ ወግቷቸው ጦርነት ከፍቶባቸው ሰፈራቸው ላይ አባቷን ገደለ፣ ቤተሰቦቿን ሙሉ ገደለ። በሚያሳዝን ሁኔታ ደግሞ ባሏን ገደለ። ከዛ እሷን አገባት። ባሏን እንዴት እንደገደለ ታውቃላችሁ? ባሏ የንብረት ጠባቂ ነው፣ ዘበኛ ነው። የባለሀብት ንብረት ጠባቂ ነው። ንብረቱን አሳየን የት እንዳለ አለው። አላቅም አላሳይም አለ። ታውቃለህ አሳይ አሉት። የት እንዳለ አላቅም አለ። ያዙት።
ያዘውና ሙሐመድ ምን አስደረገ? ለአንደኛው ተከታዩ እሳት ለኩስበት አለ። ያው እዚህ ጋር አለ መረጃው፣ አንብቡት። እሳት ለኮሰበት፣ ደረቱ ላይ እንዳለ እሳት ተለቀቀ ማለት ነው። ከዛ ሞት ሲያጣጥር ያዘውና ሳይሞት ለሌላኛው ሰጠው። ያኛው ደግሞ ጭንቅላቱን ቆረጠውና ገደለው። ከዛ ምን አደረገ? ሙሐመድ ሳፊያን ወሰደና አገባት። የጋብቻዋ ቀን ደግሞ ከሙሐመድ ይልቅ ሌላኛው ምን እንዳደረገ ልንገራችሁ። ናጀር passed the night great with his sword, guarding the apostle and going round the tent until in the morning። ናጀር የሚባለው ሰውዬ ሴፉን ይዞ ድንኳኑን የጋብቻውን ሲዞር አደረ ይላል። The apostle saw him there and asked him what he mean by his action። ምን እያደረገ እንደሆነ በእንቅስቃሴው ነቢዩ አይቶ ናጀር የሚባለውን ሰውዬ ይጠይቀዋል። He replied፣ እሱም እንዲህ ብሎ መለሰ፣ "I was afraid for you with this woman, for you have killed her father, her husband and her people." ፈራውልህ፣ የዚችን ሴትዮ ባሏን፣ ቤተሰቦቿን፣ አባቷን ስለገደልክ ፈርቼልህ ስጠብቅህ ነው ያደርኩት ብሎ ይመልሳል ማለት ነው። ይሄ ምርጥ ባል ነው ወዳጄ። ሴቶች አስቡ። በአንድ ቀን አባትሽን ቢገል፣ ቤተሰብሽን ሙሉ ቢገል፣ ዝርያሽን ቢገል፣ ንብረትሽን ቢዘርፍ፣ ሙሉ የቤተሰቦቻችሁን ንብረት ቢዘርፍ፣ ከዛ ባልሽን ደግሞ መስሪያ ቦታ ለምሳሌ የሆነ ዘበኛ ነው፣ ንብረት የት እንደተቀበረ ንገረን ብሎ አላቅም ሲል እሱን በእሳት አቃጥሎ ከዛ ጭንቅላቱን አስቆርጦ ቢገድልና የዛለ ቢያገባሽ ይሄ ባል ምርጥ ነው? ይሄ ነብዩ ያደረገው ነው። ሳፊያን እንደዚህ ነው ያገባት። 2 ዓመት ነው በትዳር አብረው የቆዩት። ሞተ ነብዩ ከዛ በኋላ። ይሄ ዛሬ ማታ በዚህ ጉዳይ ላይ እንወያያለን። ከምሽቱ 3 ሰዓት ጀምሮ ብቅ በሉ።